الحمد لله، إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. الحبور في الاستجابة لله والرسول። ደስታ ለማግኘት፣ ለመደሰት፣ ጥሩ ህይወት ለመኖር፣ ሲቀጥል አላሁ ዐዘ ወጀል ዘንድ እድለኞች ለመሆን አላህና ዐዘ ወጀል ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝ ብቻ ነው። ሰውየው ደስተኛ መሆን ከፈለገ፣ ቀጣይነት ያለው ደስታ ዱንያም ላይ ሆኖ ቀጣይነት ያለው ደስታ መደሰት ከፈለገ፣ ሲቀጥል ደግሞ አላሁ ዐዘ ወጀል ዘንድ ጥሩ ባሮች ሆነው ከሚደሰቱትና አላህ ዘንዳ ደስታ ከሚያገኙት ሰዎች መሆን ከፈለገ መፍትሄው አላህ ዐዘ ወጀል ያለውና ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን መታዘዝና መቀበል ብቻና ብቻ ነው። አላሁ ዐዘ ወጀል ምን ይላል? አማኞች ሆይ፣ አላህ የሚለውን ተቀበሉ፣ መልእክተኛው የሚላችሁንም እንደዚሁ ተቀበሉ። ህይወት ህያው የምትሆኑበት ለሆነው ነገር ጥሪ ሲያደርጉላችሁ፣ መልእክተኛው ጥሪ ሲያደርግ፣ አላሁ ዐዘ ወጀል ሲናገር በቁርአኑ የእናንተ ህያው የምትሆኑበት፣ የምትደሰቱበት፣ የቅያማ ቀን አላሁ ዐዘ ወጀል ዘንድ ከሌሎች ሰዎች በልዩ ሁኔታ አላህ ጋር የምትቃረቡበት ለሆነ ጉዳይ የአላህ መልእክተኛ ጥሪ ሲያደርግላችሁ ተቀበሉ፣ እሺ በሉ። ከዚህ ውጭ ያለው ሰዎች በተለያየ መንገድ ለመደሰት ቢያስቡም፣ አላህን ለመገዛት ይፈልጉም፣ በራሳቸው ባሰቧቸው መንገዶች፣ ባገኟቸው መንገድ፣ በተለመዱ ሁኔታዎች፣ በተለምዶዎች፣ በተለያዩ ነገሮች ሰዎች ለመቃረብ የሚሞክሩበት ሁኔታ ይኖራል። ያ ሻህዋ እንጂ፣ ስሜት እንጂ፣ የራሳቸው ፍላጎት እንጂ አላሁ ዐዘ ወጀል ዘንድ ጀነት የሚገቡበት መንገድ አለመሆኑን ጠንቅቆ ማወቅ ያስፈልጋል። ለምን አላሁ ዐዘ ወጀል ይሄን አላለም? ነቢዩም ሰለላሁ ዐለይሂ ወሰለምም እናንተ ስለተደሰታችሁበት፣ አካባቢው ላይ ስለተለመደ፣ በርካታ ሰው ስለሰራው፣ ብዙ ሰዎች የሚሰሩት ከሆነ ከሰራችሁ እድለኞች ከሆናላችሁ ያሉበት አግባብ የለም። ነቢዩ ሰለላሁ ዐለይሂ ወሰለምና አላሁ ዐዘ ወጀል ያለውን ነገር ስትከተሉ ብቻ ነው አላህ ዘንዳ እድለኞች የምትሆኑት። አማኝ ደግሞ አላህ ይህን ብሏል ከተባለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ብለዋል ከተባለ፣ ከዚህ ውጭ አላሉም ከተባለ የኛ የአማኞች ባህሪ እሺ ብለን መታዘዝና መቀበል እንጂ አይ ይሄማ አይሆንም፣ በእኛ አካባቢ ሲሰራ አልነበረም፣ ድሮ የነበሩ ሰዎች አልነገሩንም ማለት የአማኝ ባህሪ አይደለም። አላህ ምን ይላል? ኢነማ ካነ ቀውለ ልሙእሚኒን፣ አማኞች ሊሉ የሚገባው አላህ ከጠራቸው፣ ኢዛ ዱዑ ኢለላሂ ወረሱል፣ ወደ አላህ ከተጠሩ፣ ወደ መልእክተኛው ከተጠሩ፣ አየቁሉ ሰሚዕና ወአጣዕና። ይህ ነው የአማኞች ባህሪ። ሰምተናል ታዛዦችም ሆነናል ማለት ነው ያለበት አማኝ። አላህ ይህን ካለ፣ መልእክተኛው ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ከሆነ የተናገሩት፣ ይሄን ካሉ እኔ የሚገባኝ ማድረግ ያለብኝ ያንም መልእክተኛው ያሉትን ነገር መስማትና መተግበር ብቻና ብቻ ነው። ከአሁን በፊት ያሉት ሰዎች አልሰሩትም ወይ፣ አልደረሳቸውም ወይ? እሱ እኛን አይመለከትም። تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። ስላለፉ ሰዎች፣ ስላለፉት አያቶቻችን፣ ቅድመ አያቶቻችን፣ ቀደምቶች አላህ ዐዘ ወጀል እኛን አይጠይቀንም። ያለፉ ሰዎች ናቸው። ስራቸውን ሰርተው ሂደዋል። መልካም ስራ ተሰሩ ይመነዳሉ። ከዛ ውጭ ከሆነ አላህ በራሱ ይተሳሰባቸዋል። ስለ እነሱ ጉዳይ ኃላፊነቱ በእኛ ላይ አይደለም። እኛ አሁን አማኞች ስሩ ከተባሉ አማኞች ሊሆን የሚገባው የተባሉትን መፈጸም ብቻ ነው ይላል። አየቁሉ ሰሚዕና ወአጣዕና፣ ሰማን ታዛዦችም ሆን። አይ ሰምተነዋል፣ ነገር ግን ለመስራት ፈቃደኛ አይደለንም። ለምን እስካሁን አልተሰራም? ይሄ የአይሁዶች ባህሪ ነው። ሰሚዕና ወሁም ላ የስመዑን ይላል። ይሰማሉ ግን አይሰሙም። ሰሚዕና ወዐሰይና፣ ሰምተናል አመፅ አንቀበልህም ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሯቸው የምትለውን ሰምተናል ግን አንሰራውም ይሉ ነበር። ሰሚዕና ወዐሰይና፣ ንግግሩን ሰምተነዋል ግን አንፈጽመውም። ሃዛ ሚን ሲፋት ልየሁድ። ማንኛውም አማኝ እውነተኛ አማኝ ከሆነ ሀል ረሱሉ ሰለላሁ ዐለይሂ ወሰለም ቢማ ጃአ፣ በምንድን ነው ነቢዩ ሰለላሁ ዐለይሂ ወሰለም ይህንን የማረገው የነበረው ተግባር አሁን የምሰራው ወደ አላህ የምቃረብበት መልእክተኛው ይቃረብበት ነበር ወይ? ተቃረቡበት ብሎ አዞ ነበር ወይ? አላሁ ዐዘ ወጀል በቁርአን አዟል ወይ የሚለው ይጠይቃል። አዎን ከተባለ ይስራው፣ ችግር የለው። ያ ነው እውነተኛ አማኝ የሚያለው። ومن يطع الله ورسوله ويخش الله ويتقه فأولئك وأولئك هم المفلحون። ይሄ ነው فأولئك هم الفائزون፣ ስኬታማ የሚባሉት እነኚህ እንዲህ አይነት ሰዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የኔ እመቶች ሁላቸውም ጀነት ይገባሉ እምቢተኞች ብቻ ሲቀሩ አሉ። እመቶቼ ጀነት ይገባሉ። ጀነት ሰፊ ነው። እምቢ ባዮች ካልሆኑ በቀር ሰዎች ቀድመው ስለያዙ ተጣበው የማይገቡበት ሁኔታ የለም። አመፀኞች ብቻ ናቸው የማይገቡት። كل أمتي يدخلون الجنة إلا من أبى፣ እምቢ ባዮች ብቻ ናቸው ጀነት የማይገቡት ሲሉ ሰሃቦች ጠየቋቸው፣ يا رسول الله ሰው ደግሞ ጀነት ግባ እየተባለ እምቢ የሚል አለ ወይ? ጀነት ማለት የኒዕማና ጸጋ ቦታ ነው። ሰዎች የሚደሰቱበት ብቻ ነው። ስቃይ መከራ የሌለው ነው። ሰዎች መደሰት ብቻ የሚደሰቱበት እንጂ ምንም አይነት የተለያዩ ችግሮች የሌሉበት ቦታ ይግባ እየተባለ እምቢ ብል ሰው ይኖራሉ ሲሏቸው፣ አይ እምቢታው እኮ በንግግር አይደለም፣ አልገባም ሳይሆን ሳይሰራማ ግባ ከተባለ ሁሉም ይፈልጋል። ጀነት ለመግባት ይፈልጋል፣ ይመኛል። ጉዳዩ በምኞት በፍላጎት ስላልሆነ ነው። እኔን የታዘዘ ሰው መን አጣዓኒ ፈቀድ ደኸለ አልጀና፣ እኔን የሚለውን የሰማ፣ እኔ የሰራሁትን የሰራ፣ የተናገርኩትን የተከተለ፣ እኔ ያልሰራሁትን የማይሰራ ይህ ሰው ጀነት ይገባል። ወመን ዓሳኒ ፈቀድ አባ፣ የተግባር ነው። እኔን ያመፀ ከሆነ ደግሞ እኔ ያልሰራሁትን የሚሰራ፣ ያላልኩትን ብለዋል የሚል፣ እኔ የሰራሁትን ደግሞ የማይሰራ፣ የሚቃረን፣ ስራው ተቃራኒ የሆነ ወይም ደግሞ ስሜቱን ብቻ የሚከተል፣ ስሜቱን የሚያስደስት፣ በአካባቢው በባህል ሲሰራ የነበረውን ብቻ በመስራት የኔን የሰራሁትን ወደ ግራ ወደ ቀኝ ወደ ጎን የሚጥል ከሆነ ይሄ እምቢ ማለት እንዲህ አይነቱ ሰው ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ። አላህ ምን ይላል? ሊለዚነ እስተጃቡ ሊረቢሂም ልሑስና፣ ጌታቸውን ለሚታዘዙ ሰዎች ጀነት አላቸው፣ መልካሚቷን ያገኛሉ። ታዛዦች ከሆኑ እስቲጃባ የሚያደርጉ ከሆኑ ሑስና አላቸው። የማይታዘዙስ ሑስና አያገኙም። ምኞት ሊኖራቸው ይችላል፣ ፍላጎት ሊኖራቸው ይችላል፣ ሊናገሩም ይችላሉ። እኛ ብቻ ነን ብለውም ሊሉ ይችላሉ። ጀነት የምንገባው እኛ ብቻ ነው ብለው ሊያወሩ ይችላሉ። አይሁዶች በአላሁ ዐዘ ወጀል ላይ እያጋሩ ጀነት የምንገባው እኛ ብቻ ነን ይሉ። ወቃሉ ለን የድኹለ ልጀና ኢላ መን ካነ ሁደን አው ነሳራ። ይሄ የሰዎች አባባል ነው። ለይሰ ቢአማንይኩም ወላ አማንይ አህልል ኪታብ። በምኞት፣ በንግግር፣ በፍላጎት፣ በስሜቶች፣ በሰዎች ብዛት ጉዳዩ አይለካም። ጉዳዩ ብቻና ብቸኛው አላህ ዐዘ ወጀል ያሉትን ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ብቻ መከተል ይሆናል። በመጨረሻም ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ? ሰውየው አማኝ ሊሆን አይችልም። በትክክል እምነቱ የተሟላ ሊሆን አይችልም። አማኝ ነኝ ሊል ይችላል፣ ግን እምነቱ በትክክል አይሟላም። ስሜቱ እኔ የመጣሁበትን ነገር የተከተለ እስካልሆነ ድረስ ሐታ የኩነ ሀዋሁ ተባዓን ሊማ ጅእቱ ቢሂ፣ የእሱ ፍላጎቱ እኔ በመጣሁበት መሰረት የተገደበ እስካልሆነ ድረስ ስሜቱን የሚከተል ከሆነና የነፍስያውን ፍላጎት የሚከተል ከሆነ ይሄ በትክክል አመነ ሊባል አይችልም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ቆርጠው ይናገራሉ። አላሁ ዐዘ ወጀል ያለውን ጠይቅ፣ እንስማ፣ እንከተል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል የሚለውን ጠይቅ፣ እናንብብ፣ እንቅራ፣ እንስራ። ከዚህ ውጭ ያለው ግን በባህል የሚሰራ፣ በአብዛኛው ሰዎች የሚሰራ፣ የተለመዱ የምንላቸው ጀነት ያስገባሉ ብለን የምናስባቸው ከማውራት የዘለለ እኛ የምናወራው ሊሆን ይችላል። በብዛት ተቅጽ አድርገን እውነት አስመስለነው ሊሆን ይችላል። ነገር ግን አንድ ስንዝር የሚያራምድ ያለመሆኑ ደግሞ የተረጋገጠና ያለቀለት ጉዳይ መሆኑን አማኞች ሊያውቁ ይገባል የሚል ነበር። አብዛኛው የኹጥባ መልእክት ረጅም ነው፣ ዝናብም ስላለ በዚህ እናቆማለን። هذا ما أقول لكم ثم أقول صلوا وسلموا على نبيكم فقد أمركم ربكم فقال: إن الله ملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم انصر المستضعفين في مشارق الأرض ومغاربها يا رب العالمين. اللهم انصر المستضعفين في مشارق الأرض ومغاربها يا رب العالمين، يا ذا الجلال والإكرام، برحمتك نستغيث. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.